በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት በየወሩ የሚካሄደው ስለ ነገ የአብርሆት የጥበብ ማዕድ ፕሮጀክት ማብሰሪያ ፕሮግራም ተካሂዷል። አብርሆት የጥበብ ማዕድ ኢትዮጵያዊ የሆኑ የጋራ እሴቶች የሚጠናከሩበት ዛሬ የነገ መሰረት በመሆኑ የሀገርን ህብረ ብሔራዊነት ለቀጣዩ ትውልድ ለማስተላለፍ ትልቅ አቅም የሚፈጥር ነው ተብሏል።
ሰው የሚኖረው ለነገ ሲል ነው። የቋንቋ ሊቃውንት ትናንት የሚለው ነገር ከመትነን ጋር የተያያዘ ነው። በቃ ያለቀ ነገር አሁን ተኖ የሄደን ነገር ለማግኘት በጣም ከባድ ነው። ትናንት እንደዛ ነው፣ የተጠናቀቀ ነገር ነው። በቃ እንዳለ እንቀበለው ይሆናል እንጂ ከዛ ውጭ አሁን ምንም ልናደርገው የማንችል የተዘጋ ዶሴ እንደማለት ነው። ነገ ደግሞ ከመንጋት ጋር የተያያዘ ነው። ዛሬ ደግሞ ከመዝራት ጋር የተያያዘ ነው። ስለዚህ ልንጠቀም የምንችለው ሁለቱም ብቻ ነው። ዛሬን መዝራት አለብን ልክ ቅድም እንደተደረገው። ነገ ደግሞ ይነጋል። ምንም ያልተነካ ነገር ነው። በጠዋት ስንነሳ የሚኖረን አይምሮ ሌላው ቀርቶ ሰውነታችን እንኳ ሌሊቱን በሙሉ ትናንትና የተመገበውን ፈጭቶ ጨርሶ ራሱን አዘጋጅቶ ነው የሚነሳው፣ እንኳን አይምሯችን ማለት ነው። ብሩህ ነው አይምሮ፣ ሰውነት በጣም ዝግጁ ነው ለስራ የሚሆነው፣ አርፎ ነው የሚነሳው። ፀሐይዋ ገና አልከረረችም። በጣም ደስ የሚል ነው። የወፎቹ ዜማ በጣም የሚያስደስት ነው። ብዙ ነገሮች ገና ናቸው። ስለዚህ ነገ እንደ ልባችን በትናንቱ የምንቆጨውን ነገር በሙሉ ልንሰራበት የምንችለው ነገር።
ሀገራችን በጣም የብዝሃ ባህል ሀገር ነች። ኪነ ጥበብ ደግሞ በጣም ብዙ ጸጋ አለው ማለት መነሻ አለው። ከዚህ ከብዝሃ ባህላችን የሚወሰድ የሚቀረጽ የሚታፈስ ነው ኪነ ጥበቡና ከብዝሃ ባህል በመውሰድ ይሄን ጸጋችንን በመጠቀም በኪነ ጥበብ አማካይነት የምንፈልጋትን መልካም ሀገር መገንባት እንችላለን። በተለይም ለእኛ ሳይሆን እኛ የምንሰራ ስለሆነ ለነገው ትውልድ መልካም ሀገር ሰርተን ማስረከብ እንችላለን። ያለ መስራት ግን አስተሳሰብ መገንባት አለበት። አስተሳሰብን በመቅረጽ በመገንባት ኪነ ጥበብ ትልቅ ሚና አለውና ይሄን ለመጠቀም አስበን ነው ፕሮግራሙን ይፋ ያደረግነው።
ስለ ነገ የአብርሆት የጥበብ ማዕድ መድረክ እንደ ሀገር ኢትዮጵያዊነትን፣ የጋራ የወል ትርክትን፣ የሕዝቦችን አንድነትና መልካም ገጽታ በኪነ ጥበብ አማካኝነት ማስረጽና የኪነ ጥበብ ባለሙያው ትልቁን ድርሻ የሚወጣበት መድረክ እንደሆነም ተነግሯል።
እዚህ ሀገር የብዙ ስብራትና ብዙ ዕዳ ያለብን ትውልዶች ነን። እሱን የመክፈል ግዴታ አለብን። አሁን ለምሳሌ ባለፉት 5 ዓመታት መንግስት የ commercial ብድር አልተበደረም። ያለፉት መንግስታት የተበደሩትን ብድር ግን አለመክፈል አይችልም። መክፈል አለበት፣ ይከፍላል። ለምን? ዕዳ ነው። እኔ ያልነበርኩም የተበደርኩት ነገሬ ናቸው የተበደሩት ብሎ ነገር የለም። በቃ እንደ ሀገር እንወርሰዋለን ሳንወድ በግድ። ስለዚህ ያለን አማራጭ የተበደሩትን መክፈል ነው። እኛ የምንችለው ትናንትና እነሱ መበደር የለባቸውም ካል እኛ አሁን አለመበደር ነው። እኛ ከብድር ለመውጣት መስራት ነው። እኛ ከተበዳሪነት ወደ አበዳሪነት ለመቀየር መልፋት ነው። እሱን እንችላለን፣ ነገ ገና የሚነጋ ስለሆነ ማለት ነው።
ስለ ነገ የጥበብ መድረክ በተለያዩ ኪነ ጥበባዊ ይዘቶች ባላቸው ስራዎች ታጅቦ የሚቀርብ ሲሆን በርካታ የዘርፉ ሙያተኞችና ምሁራን የሚሳተፉበት የሀሳብ መዋጮ፣ እንይ እንምከር፣ ተጓዥ ተውኔት የሚሉ ዝግጅቶች በተለያዩ መገናኛ ብዙሃንና መድረኮች ለህብረተሰቡ የሚቀርቡ ፕሮግራሞችን የያዘ ነው ተብሏል።
በአጠቃላይ ይሄ ፕሮግራም ለሁሉም አርቲስቶቻችን ተብሎ የተዘጋጀ ነው። እነሱ ሰርተው ታች ያለውንም ህጻናት፣ ወጣት አግዘው ደግፈው እንደ ሀገር በኪነ ጥበብ በአጠቃላይ በጥበብ የወዛ በጥበብ የተቀረጸ የማህበረሰብ ትስስርና አንድነት እንዲኖረን ማድረግ ነውና ሁሉም ዘርፍ ላይ ያሉ የኪነ ጥበብ ማህበረሰብ ይሄን ፕሮግራም ተረክቦ እንዲሰራ ጥሪዬን አቀርባለሁ።
በመክፈቻ ፕሮግራሙ ያነጋገርናቸው የኪነ ጥበብ ባለሙያዎች እንደገለጹት የጥበብ ባለሙያዎች ሰብሰብ ብለው ሀሳባቸውን የሚለዋወጡበት መድረክ በዚህ መንገድ መዘጋጀቱ ብዝሃነታችንን ለዓለም ለማስተዋወቅ እድል የሚፈጥር ስለሆነ ልንጠቀምበት ይገባል ብለዋል።
ለኪነ ጥበብ ባለሙያው የራሱ የሆነ መድረክ ነው የተመቻቸለት። በተለይ ደግሞ አሁን እኛ እንደዚህ ፊት ለፊት ላለነው ሳይሆን ከኋላ ለሚመጡት ለተተኪዎቹ፣ ነገን ኢትዮጵያ ለሚረከቡት ወጣቶች ወደፊት እንዲመጡ፣ እንዲሰሩ፣ ውስጣቸውን እንዲያወጡ የሚያደርግ ትልቅ መድረክ ነው ብዬ አስባለሁ። እና ይህንን ደግሞ lead ማድረግ ያለብን ደግሞ እኛ ፊት ለፊት ያለነው ነን። መንገዱን እድሉን ያገኘነው ሰዎች እድል ለሌላቸው ህጻናቶች መንገዱን መክፈትና ማሳየት አለብን።
ትልቅ ጸጋ ነው እና እንቁ የሆነች ሀገር ነች። ፍጹም የሌላት ወደር ነች። እንግዳ ተቀባይ ነች። ይሄን ሁሉ ማወቅ አለባቸው ልጆቹ ማለት ነው። በየጊዜው እንደዚህ ተገናኝተን መወያየት አለብን። ለምን? ለትውልድ የሚጠቅም ነው። ስለ አንድነት፣ ለአንድነት የሚጠቅም ነው። ለሀገር ውዴታ የሚጠቅም ነው። ያው ሁሉም ጥበቡን የሚያቀርብበት ቦታ ነው።
በኪነ ጥበብ ዝግጅቱ ተሰጧቸውን ያቀረቡ ታዳጊዎች በየሰፈሩ እድሉን ካገኙ ብዙ መስራት የሚችሉ መኖራቸውን ማሳያ ናቸው። አዲስ አበባ የኪነ ጥበብ ባለሙያዎች መናኸሪያ በመሆኗ በየአካባቢያቸው ታዳጊ የኪነ ጥበብ ባለሙያዎች ድጋፍ ማድረግ እንደሚገባቸውም ተመላክቷል።